Tensions high in the Horn of Africa region.
ምስራቅ አፍሪካና የአፍሪካ ቀንድ ሌላ የሀያላኑ የስበት ማዕከል ሆኖ የሚወጣበት አጋጣሚ እንደሚፈጠር ይጠበቃል።
Shacbiga Somaliland meel kasta oo ay joogaan.
ሌላ እድል በሶማሌላንድ በኩል የሚከፈት ይመስላል።
እኩል አጀንዳ ሲሆን በዓለም መድረክ ላይ ለልጆቻችን ጠቃሚ
እቅዱ በግልጽ የዘር ማጽዳት መሆኑ በስፋት ሲነገር ቆይቷል።
የመጀመሪያው የድርድር ጉዳይ የድርድርና የመግባባት
እስከ 70 ኪሎ ሜትር የሚደርስ ይህንኑ የኢትዮጵያ ግዛት በመውረር ጭምር ጦር ተክሎ በሚገኘው የአልቡርሃን ሰራዊትና በአዲስ አበባው መንግስት መካከል ውጥረቶች ሲበረና ይላሉን የሰነበቱት። አልፋሽጋ ቀጣዩ የፍልስጤማውያኑ መስፈሪያ። ኢትዮጵያ የሞሳድን ሐሳብ እንዴት ተቀበለች?
ውድ የሳሎን ቲዩብ ቤተሰባችን፣ ተሽጦ አለቀ። ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት ማራኪ እይታ ያላቸውን የመጨረሻ ህንፃዎች ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ በመጣው ለቡ መብራት ኃይል እጅግ ውብና ዘመናዊ መንደር እየገነባ ነው። የመዋኛ ገንዳ፣ ሰፊ የመኪና ማቆሚያና የኤሌክትሪክ መኪና ቻርጅ ማድረጊያ ተሟልቷል። ለልጆች የተንጣለለ መጫወቻ ይኖራል። 40 በመቶውን በ3 ዓመት ተኩል ከፍሎ ያጠናቁ፣ ቀሪውን 60% ቤትዎን እየኖሩበት በ20 ዓመት ሳይጨነቁ የሚከፍሉበት የባንክ ብድር ተመቻችቷል። ምን ይጠብቃሉ? ከዚህ በፊት እድሉ ያመለጣቸው ቤት ፈላጊዎች በ8% ቅድመ ክፍያና በ30% ልዩ ቅናሽ ይስተናገዳሉ። አሁኑኑ በ0932 91 90 ወይም በ0910 21 61 40 ይደውሉ።
ከጥቂት ሳምንታት በፊት የሞሳድ የስለላ ድርጅት ኃላፊ የሆኑት ዴቪድ ባርኒያ ለአንድ ወሳኝ ጉዳይ እግራቸው ዋሽንግተንን ረገጠ። ጉዳዩ ምንም እንኳን ለዜና ይፋ ባይሆንም ታማኝ የተባሉ ምንጮችን ጠቅሰው የሞሳዱን ሰው የአሜሪካ ጉብኝት ሚስጥር ለመግለጽ የሞከሩ ብዙሃን መገናኛዎች አልጠፉም። ከነዚህም መካከል አንዱ አክሲዮስ የሚል ስም ያለውና በአሜሪካ ፖለቲካ ላይ ሰፊ ሽፋን በመስጠት የሚታወቀው ድረገጽ ይጠቀሳል። ድረገጹ ሁለት ተአማኒ ያላቸውን ምንጮች እማኝ በማድረግ የዴቪድ ባርኒያ ጉዞ ዓላማ የዶናልድ ትራምፕ መንግስት ዳግም ወደ ዋይት ሃውስ በተመለሰ ማግስት ይፋ ያደረገው የጋዛ ፍልስጤማውያንን ወደ ሌሎች ሀገራት የማስፈር እቅድን የተመለከተ ክለሳ ማድረግ ነበር። ፍልስጤማውያኑን ወደ ግብጽና ዮርዳኖስ ማፍለስ የሚለው የዶናልድ ትራምፕ እቅድ በአንድ በኩል በካይሮ ተቀባይነት በማጣቱ፣ በሌላ በኩል ደግሞ እዚያው እስራኤል አፍንጫ ስር መልሶ ማስፈሩም በዘላቂነት ለእስራኤል ደህንነት አደጋ አለው ተብሎ በመታመኑ የጋዛ ነዋሪዎችን ትንሽ ራቅ ወዳሉ ክፍለ ዓለማት ማስፈር አዋጭ የመሆኑን ነገር ለመምከር በማሰብ ነው የሞሳዱ ሰው ዋሽንግተንን መርገጥ ያስፈለጋቸው። እንደ ምንጮች መረጃ ከሆነ ዴቪድ ባርኒያ ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ እንደተናገሩት እስራኤል በግብጽና ዮርዳኖስ ምትክ ፍልስጤማውያኑን ለማስፈር ያቀደቻቸው ሀገራት ሶስት ናቸው። እነርሱም ኢንዶኔዥያ፣ ሊቢያና የኛዋ ኢትዮጵያ ናቸው። እንደ ሞሳዱ ሰው ንግግር እነኚህን ፍልስጤማውያን ስደተኞችን ከጋዛ ወስዶ ለማስፈር የተጠቀሱት ሶስቱም ሀገራት ፈቃደኞች ናቸው። ነገር ግን ይላሉ ባርኒያ፣ ጥያቄውን ተቀብሎ ለመፈጸም ዳጎስ ያለ ድጋፍ ይፈልጋሉ። በመሆኑም ዶናልድ ትራምፕ ገና ወደ ስልጣን በመጡ ማግስት ፍልስጤማውያኑን ከስፍራቸው ለማፍለስ ይፋ ያደረጉትን ፕሮፖዛል ገቢራዊ ለማድረግ ክፍት ለሆኑት ለነዚህ ሀገራት አስፈላጊውን ሁሉ ድጋፍና ማበረታቻ በመስጠት አጀንዳውን እስከ ወዲያኛው እንዝጋው ሲሉ መናገራቸው ተዘግቧል። ተጨማሪ መረጃዎች እንደሚጠቁሙት ከሆነ ግን ልዩ መልእክተኛው ስቲቭ ዊትኮፍ ይህንን በሞሳዱ ሰው በኩል የቀረበ የእስራኤልን ጥያቄ እንደወረደ ለመቀበል ተቸግረዋል። ዜናው ታይምስ ኦፍ እስራኤልን ጨምሮ በልዩ ልዩ መገናኛ ብዙሃን መናኘቱን ተከትሎ ደግሞ የዩናይትድ ስቴትስ ባለስልጣናትም ዋይት ሃውስ ፍልስጤማውያንን ከጋዛ የማዘዋወር ፍላጎት እንደሌለው ለመግለጽ ሲሞክሩ ታይተዋል። ባለስልጣናቱ ምናልባትም ይህን ያሉት ከአረብ ሀገራት ይመጣብናል ያሉት ተቃውሞ አሳስቧቸው ሊሆን ቢችልም ነገሩን ከኢትዮጵያ አንጻር ለምንመለከት ኢትዮጵያውያን ግን አዲሱ የእስራኤል እቅድ በብዙ ሊያነጋግረን የሚገባ አሳሳቢ ነጥብ መሆኑ እሙን ነው።
Shacbiga Somaliland meel kasta oo ay joogaan.
ውድ የሳሎን ቲዩብ ቤተሰቦች፣ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሁሉንም የጋዛ ነዋሪ ላልተወሰነ ጊዜ ከስፍራው እንዲንቀሳቀስ ከወራት በፊት ሐሳብ ማቅረባቸውን ተከትሎ የአረብ ሀገራትና አብዛኛው የምዕራቡ ዓለም ሐሳቡን አጥብቀው በመቃወማቸው ኢትዮጵያን ጨምሮ ትንሽ ራቅ ወዳሉ ሌሎች ሀገራት ማስፈር ይቻላል የሚል plan B ን ወደፊት ያመጡ ይመስላል። በተለይም ግብጽ በቅርቡ የዶናልድ ትራምፕን ፍልስጤማውያኑን ወደ ሲናይ የማስፈር ፕሮፖዛል እንደማትቀበል እቅጩን መናገሯን ተከትሎ ኢትዮጵያ ካንደበታቸው አልጠፋ ያለቻቸው ዶናልድ ትራምፕ ያሰቡት አንዳች ነገር ይኖር ይሆን ወይ ማለቱን ግድ አድርጎታል። በዛሬው የተረክ መሰናዷችንም ኢትዮጵያ እንዴት ለዚህ የፍልስጤማውያን ፍልሰት ፕሮፖዛል ተመራጭ ሀገር ልትሆን ቻለች ከሚለው አንስቶ ባለፉት ጥቂት ዓመታት ቀውስ ያልተለየው ምስራቅ አፍሪካና የአፍሪካ ቀንድ የእስራኤላውያኑና የአሜሪካውያኑ አይን ማረፊያ ስለምን ሆነ እስከሚለው ድረስ ምላሽ ለማፈላለግ የምንሞክርበት ይሆናል። አብራችሁን ቆዩ። አፍሪካ በዓለማችን ከሚኖሩ አህጉራት በቆዳ ስፋትና በሕዝብ ብዛት ሁለተኛዋ ብትሆንም 55 ያህል ሀገራትንም በውስጧ ብታቅፍም የበዛ የተፈጥሮ ሀብትና የሰው ኃይል የሞላባት ምድር ብትሆንም አዲስ አበባም ላይ የአፍሪካ ህብረት የተባለ የሁሉንም አፍሪካውያን መብትና ጥቅም ይወክላል ተብሎ በአውሮፓ ህብረት ትይዩ የሚታይ ማዕቀፍ ብትፈጥርም በአህጉሯና ህዝቦቿ ላይ በሚወሰኑ ማናቸውም ውጫዊ ውሳኔዎች ተገቢውን ተጽዕኖ ስታሳርፍና ስትከላከል ግን አይታይም። ለዚህ ፍልስጤማውያንን ወደ አፍሪካ ለማፍለስ እየተደረገ ባለው ሙከራ የአፍሪካ ህብረትም ሆነ አባል መንግስታቱ ይሄ ነው የሚባል ተቃውሞ ሲያሰሙ አለመታየታቸው አስረጅ ተደርጎ ሊጠቀስ ይችላል። ከጥቂት ወራት በፊት ግን የአንጎላው የውጭ ጉዳይ ሚኒስትር ቴቴ አንቶኒዮ ለፍልስጤማውያን የሁለት መንግስታት መፍትሄ እንዲተገበር በዚህም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ እንዲፈጸም እንጠብቃለን፣ ከዚህ ውጪ ፍልስጤማውያንን ወደ አፍሪካ ለማፍለስ የሚደረግን ሙከራ አንቀበልም ሲሉ በብራሰልስ በተካሄደ ሶስተኛው የአውሮፓና የአፍሪካ ህብረት የሚኒስትሮች ስብሰባ ላይ ተናገሩ። እኛ ለመካከለኛው ምስራቅ ቀጠና ቅርብ ነን፣ በመሆኑም ቢያንስ ለእነዚያ ሰዎች ስቃይ ግዴለሾች አይደለንም ያሉት ሚኒስትሩ የአፍሪካ ህብረት መርህ ሁልጊዜ ግጭት በሚፈጠርበት ቦታ ሁሉና ከፍልስጤም ህዝብ ጎን መቆም ነው ሲሉም አስረግጠው ተናግረው ነበር። አንጎላዊው ሚኒስትር ይህም ቢሉም የአፍሪካ ህብረት መቀመጫ የነጻነትና የእኩልነት ትግል ጮራዋና ከቅርብ ጊዜያት ወዲህ ደግሞ ፍልስጤማውያኑን ከምድራቸው አፍልሶ አማራጭ መስፈሪያ በመሆን ረገድ ስሟ ተደጋግሞ እየተጠቀሰ ያለችው ኢትዮጵያ ግን ነገሩን አስመልክቶ ምንም ስትል አይደመጥም። ኢትዮጵያ እስራኤል የተባለችው አሁናዊቷ ሀገር የበዙ ፍልስጤማውያንን አፈናቅላ የሀገርነት እውቅናን ለራሷ ባጎናጸፈችባቸው የመጀመሪያዎቹ ዓመታት ሳይቀር ከአፍሪካውያን ወንድሞቿና ከአፍሪካ አንድነት ድርጅት አቋም ጋር መሳ ለመሳ በመቆም የእስራኤልን እርምጃ ከተቃወሙ ሀገራት መካከል አንዷ መሆኗ በታሪክ ተመዝግቦ ይገኛል። የዚህ አፍሪካዊ አቋም ውጤት ደግሞ መቀመጫውን አዲስ አበባ ባደረገው ህብረት ውስጥ ፍልስጤም ገና ከአውሮፓውያኑ 2013 አንስቶ የታዛቢነት መቀመጫ እንድታገኝ ምክንያት እስከ መሆን የደረሰ ሲሆን፣ በአንጻሩ እስራኤል ለበርካታ ዓመታት በህብረቱ የታዛቢነት መቀመጫ ተነፍጓት ከኖረችና በርካታ ዲፕሎማሲያዊ ጥረቶችን ካደረገች በኋላ ገና ከ3 ዓመታት በፊት ነበር ይህንን የታዛቢነት ወንበር ማግኘት የቻለችው። ፍትህን፣ ነጻነትንና እኩልነትን በተመለከተ እንዲህ ያለ ጽኑ አፍሪካዊ አቋም ኖሯት የቆየችው ኢትዮጵያ ስለምን በግፍ ከምድራቸው እንዲነቀሉ የተፈረደባቸው ፍልስጤማውያንን አሁን ላይ በምድሯ ለማስፈር ስሟ ተጠቃሽ ሆነ የሚለውን ጥያቄ ማንሳት ተገቢ የሚሆነውም ለዚህ ነው። ምላሹ ኢትዮጵያ አሁን ከደረሰችበት አቅም ማነስ ጋር በእጅጉ ተሰናስሎ እናገኘዋለን። አሜሪካም ሆነች ሀያላኑ ሀገራት ማንኛውም ተፈጻሚ ማድረግ የሚፈልጉትን ፖሊሲ ሁሌም ቢሆን የሀገራትን በራስ አቅም የመቆም ቁመናን በማጤን የሚመዙት ካርድ መሆኑ ግልጽ ነው። በተለይም የሀገርን ኢኮኖሚ በከፍተኛ ደረጃ የሚያወድመውን ጦርነት በሚያካሂዱና ያካሄዱትም ጦርነት ክፉኛ ያዳከማቸው ሀገራትን እንዲህ ያለ መቋመሪያ ይዞ ለማነቅ መሞከር አይነተኛ ዘዴያቸው መሆኑ በተደጋጋሚ ታይቷል። ይሄ ቀዳሚው ምክንያት መሆኑ ግልጽ ቢሆንም ከቅርብ ዓመታት ወዲህ የአፍሪካ ቀንድ የያዘው ጂኦ ስትራቴጂያዊ ሚና አሜሪካም ሆነች እስራኤል አይናቸውን እንዳይነቅሉበት ይልቁንም ከባቢውን ባሻቸው መንገድ ለመዘወር የሚያስችላቸውን መንገድ ለመቀየስ ሲሉ ከ10 ዓመታት በፊት ከሞላ ጎደል ፍጹም ሰላማዊ የነበረውን ይህን ከባቢ አሁን ላይ በሱዳን፣ በኢትዮጵያ፣ በሶማሊያና በሌሎችም እንደሚታየው ደንበኛ የቀውስ ማዕከል እንዲሆን በእጃዙር ሲሰሩ ቆይተዋል። መሳሪያ የሸጡለትን በዲፕሎማሲ አይዞህ እያሉ ያናከሱትን ቀጠና በዚህ መልክ ፍርክስክሱ ከወጣ በኋላ ደግሞ መፍትሄ አዋላጅ ሆኖ መምጣት የተካኑበት ዘዴ ሲሆን እየታየ ነው። ለዚህም ነው ነገሩን ባንክሮ በሚከታተሉ ወገኖች ዘንድ ፍልስጤማውያንን ማዕከል ያደረገው የመካከለኛው ምስራቅ ውጥንቅጥ ከኢትዮጵያም ሆነ ምስራቅ አፍሪካ ፖለቲካ ተነጥሎ መቆም የማይችልባቸው ባላዎች ከጊዜ ወደ ጊዜ እየበረከቱ መሄዳቸውን የሚናገሩት። ለዚህ ገና ከወራት በፊት በታዋቂው የዜና አውታር አሶሺየትድ ፕሬስ በኩል ወደ ጆሮአችን ደርሶ የነበረውን መረጃ ማስታወሱ ጠቃሚ ነው። ዜናው አሜሪካና እስራኤል በጋዛ የሚኖሩ ፍልስጤማውያንን ወደ ሱዳን፣ ሶማሊያና በስፋት ደግሞ አሁን ላይ ከሶማሊያ ተገንጥላ ራስ ገዝ ከሆነች 31 ዓመታት ወዳስቆጠረችው ሶማሌላንድ በግዳጅ ለማስፈር ከመንግስታቱ ጋር ንግግር ጀምረዋል የሚል ነበር። በአሶሺየትድ ፕሬስ በኩል ወደ ሶስቱ ኢትዮጵያን በስፋት ወደሚጎራበቱት የምስራቅ አፍሪካ ሀገራት ፍልስጤማውያኑን ከጋዛ አፈናቅሎ የማስፈር እቅድ ግን ፍልስጤማውያኑን ተሸከሙ የተባሉት ሶስቱም የምስራቅ አፍሪካ መንግስታት ከሞላ ጎደል የአረብ ሊግ አባላት ከመሆናቸው ጋር ተያይዞ በመካከለኛው ምስራቅ የአረብ መንግስታቱ በጉዳዩ እያራመዱ ካሉት ጽኑ የተቃውሞ አቋም አንጻር በይፋ ለመቀበልና የቀረበላቸውን ጥያቄም በአደባባይ ለማመን ሲቸገሩ ታይተዋል። ዳሩ ግን በእቅዱ ዙሪያ ከተጠቀሱት መንግስታት ጋር ሚስጥራዊ ንግግር የማድረግ initiative ን የወሰዱ ሆኖም ስማቸው እንዳይገለጽ የፈለጉ የአሜሪካና የእስራኤል ባለስልጣናት በተለይም ከሶማሊያና ሶማሊላንድ ጋር በጉዳዩ ዙሪያ ጥብቅ ንግግር ሲያደርጉ መቆየታቸውን ለአሶሺየትድ ፕሬስ አረጋግጠው ነበር። ከፍተኛ የሚባሉ የአሜሪካ ባለስልጣናትም እንዲሁ የጋዛ ነዋሪዎችን ቀጣይ ማረፊያ በተመለከተ ከሱዳን ኃይሎች በተለይም ከጀነራል አብዱልፈታህ አልቡርሃን ጋር ንግግር መጀመራቸውን ተጨማሪ ማረጋገጫ ሰጥተውም ነበር። እንደሚታወቀው የአሜሪካው ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን በግዳጅ አፈናቅሎ የጋዛ ሰርጥን የመቆጣጠር ትልመ ሐሳባቸው ዌስት ባንክን ጨምሮ በመላው ዓለም ባሉ ፍልስጤማውያንም ሆነ በመካከለኛው ምስራቅ ሀገራት ዘንድ ሙሉ በሙሉ ውድቅ ከመደረግ አልፎ እቅዱ በግልጽ የዘር ማጽዳት መሆኑ በስፋት ሲነገር ቆይቷል። እቅዱ በመካከለኛው ምስራቅ የአሜሪካ ቁልፍ አጋር በሆነችው ግብጽ ዘንድ ሳይቀር የፈጠረው ተቃውሞ ደግሞ በትራምፕ ዩክሬንን የተመለከተው ፖሊሲ በእጅጉ የተከፉት አውሮፓውያን መንግስታት ሳይቀር ከአረብ መንግስታቱ ጀርባ የቆሙበትን ግርዶሽ ፈጥሯል። እንግዲህ ትራምፕና ኔታንያሁ ነገሩን ሰፋ አድርገው ግብጽ ትከሻዬን ያጎብጠዋል ያለችውን ፕሮፖዛል ኢትዮጵያን ጨምሮ ወደ ምስራቅ አፍሪካ ግዛቶች ለማስፋት እንቅስቃሴ ውስጥ የገቡትም ከዚህ ግብረ መልስ በኋላ ነው ሊባል ይችላል። ከዚህ አንጻር እስራኤላውያኑም ሆኑ አሜሪካውያኑ የፍልስጤማውያኑን ቀጣይ መዳረሻ በተመለከተ ልክ እንደ ሶማሊያና ሱዳን ሁሉ የኢትዮጵያን መንግስትም አነጋግረው ሊሆን የሚችልበት እድል ሰፊ ሆኖ እናገኘዋለን። ሆኖም መንግስት የቱንም ያህል ለዲፕሎማሲ ብሎ ነገሩን ላስብበት የሚል ምላሽ ቢሰጥ እንኳ ከሰሞኑ እንደታየው በድፍረት ኢትዮጵያ እንደ ሊቢያና ኢንዶኔዥያ ፍልስጤማውያኑን ለማስፈር ክፍት ሆና ተገኝታለች የሚል መረጃ ለማውጣት እንደማይመለሱ እርግጠኛ መሆን ይቻላል። ጥያቄው በውኑ ኢትዮጵያ እንደተባለውስ ዳጎስ ባለ እርጥባን ጥያቄውን ለመቀበል ብትስማማ 2.4 ሚሊዮን እንደሆኑ ከሚነገርላቸው የጋዛ ፍልስጤማውያን መካከል ድርሻዋ የሚሆኑትን 800 ሺህ ያህል ተፈናቃዮች የትኛው ነፃ መሬቷ ላይ ታሰፍራቸዋለች የሚል ይሆናል። ቀደም ብለን ከገለጽነው የሱዳኑ ጀነራል አብዱል ፈታህ አልቡርሃን ጭምር በዚህ ተፈናቃዮቹን እንዲቀበሉ በማግባባት ፕሮፖዛል ውስጥ አካል ከመሆናቸው አንጻር ነገሩን ትክ ብለን ያጤንነው እንደሆነ ግን የአሜሪካኖቹም ሆነ እስራኤላውያኑ አይን አንድ ስትራቴጂያዊ ስፍራ ላይ አርፎ ሊሆን የሚችልበት እድል ወለል ይልልናል። ይኸውም ስፍራ ኢትዮጵያና ሱዳን የሚወዛገቡበት፣ ኤርትራም ድርሻ ያላጣችበት፣ እስከ ሁመራና ወልቃይትም የሚለጠጠው፣ ወደ ውስጥም ሆነ ወደ ውጪ በርካታ ተፈናቃይ እንደተስተናገደበት ዓለም ጮክ ብሎ ሲዘግብለት የኖረው የአልፋሽጋ መሬት መሆኑ ነው። በዚህ አካባቢ በመቶ ሺዎች የሚቆጠሩ ፍልስጤማውያንን በሱዳንና ኢትዮጵያ መንግስታት ይሁንታ ማስፈር አሜሪካና እስራኤል እንደ ስጋት የቆጠሯቸውን የጋዛ ነዋሪዎች ማራቅ በመሆኑ አንድ ድል ተደርጎ ቢቆጠርም በእጃዙር ግን ምርታማውንና የብዙ የቅርብና የሩቅ መንግስታት አይን ማረፊያ የሆነውን የአልፋሽጋ መሬት የመቆጣጠር ስሌት ሊሆንም ይችላል። ባለፉት ዓመታት እስከ 70 ኪሎ ሜትር የሚደርስ ይህንኑ የኢትዮጵያ ግዛት በመውረር ጭምር ጦር ተክሎ በሚገኘው የአልቡርሃን ሰራዊትና በአዲስ አበባው መንግስት መካከል ውጥረቶች ሲበረቱና ሲላሉን የሰነበቱት። በበርካታ የኢትዮጵያ የመሃል ሀገር ልሂቃንም ዘንድ የሱዳን ጦር ወረራ ሉዓላዊነትን መጣስ ሆኖ ሳለ በመንግስት በኩል ነገሩ በዝምታና በትዕግስት መታለፉ የሀገር ክህደት ተደርጎ ሲቆጠር ሰንብቷል። የአብይ አህመድ መንግስት በተደጋጋሚ ምንም እንኳን የገዛ መሬታችን ቢሆንም ወንድም የሱዳን ህዝብ ተዳክሟል ብለን ባሰብንበት ሰዓት በኃይል ለመያዝ አንሞክርም ሲል መደመጡ ግን የመንግስት አቅም በሀገር ውስጥ ግጭቶች በመበታተኑ ሳቢያ የተፈጠረውን ክፍተት በዲፕሎማሲ ለማለፍ ተብሎ የተነገረ ማመቻመቻ ላይሆን ይችላል። ከዚያ ይልቅ እርስ በርሱ እየተዳማ ዋና ከተማዋ ካርቱምን ጭምር ሸሽቶ አልፋሽጋ ላይ ሙጭጭ ካለው የሱዳን ሰራዊት በስተጀርባ ያለው እጅ ከሚገመተውም በላይ የተወሳሰበ በመሆኑ ነው ቢባል ይቀላል። እናም እነ አሜሪካ በግራና በቀኝ እሽሩሩ ብለው ያፋፋሙት የሱዳንና የኢትዮጵያ ያልበረደ የውስጥ ግጭት የፈጠረውን የመንግስታቱ የበዛ መዳከም ተጠቅመው ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና ሩሲያ ጭምር የሚያሰፈስፉበትን ይህን ከባቢ ፍልስጤማውያኑን በማስፈር ስም በመዳፋቸው በመዋል ስትራቴጂያዊነቱ ዕለት ዕለት ግዘፍ የነሳውን የአፍሪካ ቀንድን በመዳፋቸው ለመጨምደድ የቀየሱት ስልት ሊሆን ይችላል። ኢትዮጵያ ይህንን ፍልስጤማውያንን ከአጽመ ርስታቸው አፍልሶ በምድሯ የማስፈር እቅድን በይፋ ስትቀበል ግን በርከት ካሉ የአረብ መንግስታት ተቃውሞ ሊሰማባት፣ የእስራኤል ደንገጡር ተደርጋም ልትፈረጅና ስሟ ሊብጠለጠል እንደሚችል ይጠበቃል። ሆኖም እንደ አረብ ሊግ ባለው ማዕቀፍ በኩል አብዛኞቹ የአረብ መንግስታት የግብጽ ጉዳይ አስፈጻሚ በመሆናቸው ኢትዮጵያ አባይን ጨምሮ ብሔራዊ ጥቅሟን እንዳታስጠብቅ ተከላካይ ሆነው ከቆሙበት የቅርብ ጊዜ ሚና አንጻር በመመልከት ከአረብ ሀገራቱ ይልቅ አሜሪካና እስራኤልን መታከኩ አዋጭ ይሆናል በማለት ትችትና ወቀሳውን በምንግዴነት ልታልፈው ትችላለች። በእርግጥም እነኚህን ፍልስጤማውያንን ሰፋሪዎች ለመቀበል እጃቸውን ለሚዘረጉት ኢትዮጵያን ጨምሮ ለተጠቀሱት የምስራቅ አፍሪካ መንግስታት አሜሪካና እስራኤል ያዘጋጁት ዳረጎት ከሚገመተውም በላይ ዳጎስ ያለ ሊሆን ይችላል። ከገንዘብና ዲፕሎማሲ ጀምሮ መንግስታቱ ጠንካራ የመከላከያና የደህንነት አቅም ኖሯቸው የከባቢው መልህቅ እንዲሆኑ ትልልቅ ድጋፎች ለማድረግ እጅ መንሻ እያቀረቡ መሆናቸውም ተሰምቷል። ኢትዮጵያ አሁን ካለችበት ሁለንተናዊ የኢኮኖሚ ቀውስ አንጻር በአንዳች ኩራትና ተአብዮ ጥያቄውን ውድቅ ያደረገችው እንደሆነስ ብለን ከጠየቅን ግን የአሜሪካውያኑና እስራኤላውያኑ ትኩረት ስሙር የሚሆኑበት ሌላ እድል በሶማሊላንድ በኩል የሚከፈት ይመስላል። ከጥቂት ወራት በፊት አንድ የአሜሪካ ባለስልጣን ለአሶሺየትድ ፕሬስ እንዳረጋገጡት በተለይም አሜሪካ የሶማሊላንድ አስተዳደር እነኚህን የፍልስጤም ሰፋሪዎች ተቀብሎ የሚያስተናግድ ከሆነ 33 ዓመታት ያህል ሀገር የመሆን እውቅና እንደ ውሃ ጠምቷት ለኖረችው ግዛት የምስራች ለማለት ዝግጅቱን አጠናቋል። ለዚህም ሲባል ዋሽንግተን ከሀርጌሳ ባለስልጣናት ጋር ተከታታይ የዝግ ውይይቶች ማድረግ ከጀመረች ሰነባብታለች። በዚህ ረገድ ባለፈው ምርጫ ወደ ስልጣን የመጡት የሶማሌላንዱ ፕሬዝዳንት አብዱራህማን ሙሐመድ አብዱላሂም ቢሆኑ ምርጫውን ለማሸነፍ ምክንያት ከሆኗቸው ሁነኛ ጉዳዮች ዋነኛው ከ3 ሚሊዮን በላይ ሕዝብ ያላትን ሶማሊላንድ በአጭር ጊዜ ውስጥ እውቅና እንድታገኝ ያልተሄደባቸውን መንገዶች አሟጦ ለመሄድ ቃል መግባታቸው መሆኑ በአሜሪካና እስራኤል በኩል የቀረበውን እቅድ ላይቀበሉ የሚችሉበት እድል አለ ማለት አይቻልም። ለዚህም ይመስላል ነገሩ እውነት ወደ መሆን እየቀረበ መሄዱን ተከትሎ ከጥቂት ወራት በፊት ሶማሊያ ስትራቴጂያዊ የአየር ማረፊያዎቿንና ወደቦቿን አሜሪካ በብቸኝነት እንድትቆጣጠር ሐሳብ የማቅረቧ ዜና ወደፊት መጥቶ የነበረው። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ለአሜሪካው ፕሬዝደንት ዶናልድ ትራምፕ ጻፉት በተባለ አንድ ደብዳቤም በባሊ ዶግሌ የሚገኘውን የአየር ማረፊያ ጨምሮ የበርበራና የቦሳሶ ወደቦችን አልፎ ተርፎም አሁን ላይ በሶማሊላንድ ሙሉ ቁጥጥር ስር የሚገኘውን የበርበራ ወደብ ጭምር ተቆጣጥራ እንድታስተዳድር አሜሪካን እስከ መጠየቅ ደርሰው ነበር።
ለዚህ ሌላው ቀርቶ ባለፈው 2 ዓመት በእስራኤልና ሶማሊላንድ መካከል እየጎለበቱ የመጡ ግንኙነቶችን ማስታወስም ጠቃሚ ይሆናል። በዕብራይስጥ ቋንቋ የሚታተመው ማሪቭ ጋዜጣ ከወራት በፊት አውጥቶት በነበረ አንድ ዘገባው እስራኤል በሶማሊላንድ የወታደራዊ መንደር ለመገንባት ስምምነት ላይ ከመድረስ አልፋ በግዛቲቱ የግብርና፣ የኢነርጂና መሰረተ ልማት እንዲሁም በሌሎች የኢንቨስትመንት ዘርፎች በስፋት እየተሰማራች መሆኗን በመግለጽ ሶማሊላንዳውያኑ በምላሹ ከቴል አቪቭ ሀገር የመሆን እውቅና ሊያገኙ እንደሚችሉ አስነብቦ ነበር። እንግዲህ ከነኚህ ሁኔታዎች አንጻር ሲታይ አሜሪካውያኑም ሆኑ እስራኤሎቹ በዚህ እቅዳቸው ኢትዮጵያን ጨምሮ ወደ ምስራቅ አፍሪካ ፍልስጤማውያኑን በማፍለስ ጋዛን አራቁቶ በቁጥጥራቸው ስር የማስገባት ከፍተኛ ርብርብ ላይ መሆናቸውን መረዳት ይቻላል። ነገራችንን ለማጠቃለል ኢትዮጵያን ጨምሮ ወደ ሊቢያና ኢንዶኔዥያ ፍልስጤማውያንን ማስፈር የሚለው ሰሞነኛው የሞሳዱ ሰው ዴቪድ ባርኒያ እቅድ የመጪዎቹ ጊዜያት የመልክዓ ፖለቲካው ትኩሳት ሆኖ እንደሚወጣ፣ ምስራቅ አፍሪካና የአፍሪካ ቀንድም ሌላ የሀያላኑ የስበት ማዕከል ሆኖ የሚወጣበት አጋጣሚ እንደሚፈጠር ይጠበቃል። ከምንም በላይ ግን ከፍ ብለን ለመጠቆም እንደሞከርነው አፍሪካውያንና አፍሪካ ህብረት በጉዳዩ ላይ የሚወስዱት አቋም ኢትዮጵያ ላይ አንዳች ጥላ እንደሚያጠላበት ይታመናል። ኢትዮጵያ የቱንም ያህል በግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ሞአ አንበሳ ዘእምነገደ ይሁዳ በሚል የአደባባይ መርህ የአዲሲቷ እስራኤል ወራሽ መሆኗን የሚገልጽ መሪ ቃልን እየተጠቀመች ለሺህ ዘመናት ብትቆይም ለፓን አፍሪካዊነት ያደረገችው ብርቱ ንቅናቄና ይህም የአፍሪካ አንድነት ድርጅትን በመውለድ በጭቆና ስር የነበሩትን አፍሪካውያንን ለማሰባሰብ የመቻሏን ታሪክ እንዳያጎድፈው ከፍልስጤማውያን ጎን በመቆም አፍሪካዊነት ከግፉአን ጎን የመቆም ፍካሬ እንዳለው ያስመሰከረችበትን ጥበብ ዘንድሮስ ተመሳሳይ ለመሰለው የፍልስጤማውያኑ ፈተና ትጠቀመዋለች ወይ የሚለው ጥያቄ ውሎ አድሮ የሚታይ ይሆናል። ሰላም ለሀገራችን፣ ሰላም ለምድራችን።